ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ።
ለችግሮቻችን ሁሉ መፍትሄ አለኝ። አዎ መፍትሄ አለኝ። መፍትሄው ግን ችግራችንን በአቋራጭ የሚፈታ ሳይሆን በረጅም ጊዜ ጨርሶ የሚያስወግደው ነው። እናንተዬ ለችግሮቻችን ሁሉ መፍትሄውን ቤታችን አስቀምጠን መፍትሄ ፍለጋ እስከ መቼ እንንከራተታለን? ለጥያቄዎቻችን ሁሉ መልሱ እያንዳንዳችን አይምሮ ውስጥ ሆኖ ሳለ እስከ መቼ መልስ ፍለጋ የሌላው መንጋጋ ስር እናጋጥጣለን? አዎ መፍትሄ አለኝ። ይህን መፍትሄ አውጥቼ አውርጄ፣ ጋራ ቧጥጬ፣ በረሃ አቋርጬ ለፍቼ ያገኘሁት መፍትሄ አይደለም። እኔ ብቻ የማውቀው ለሰው የተሰወረ የአንስታይንን ጭንቅላት የሚጠይቅም አይደለም። እርግጠኛ ነኝ መፍትሄ ያልኩትን ስትሰሙ የማን ቀሽም ናት የምትሉኝ እንዳላችሁ ማምናለሁ። ግን እኔ ነኝ ትክክል። እናም ካልተስማማችሁ፣ የዋህነቴ ካልተዋጠላችሁ ስህተቱ የኔ አይደለም። መጀመሪያ እስቲ ከጥያቄዎቻችን ልጀምር። ለምን ዱላ ከየአቅጣጫው በዛብን? ለምን ከቀን ወደ ቀን ቁልቁል ወደ ታች ወረድን? ለምን ሀዘናችን በዛ? ለምን የሀብታምና የድሃው ልዩነት የሰማይና የምድር ያህል ርቀት ኖረው? ለምን እናቶች የወላድ መካን ሆኑ? ለምን ወጥተን መመለስ አቃተን? ለምን የሁላችንም ጉልበት ደከመ? ለምን ልዩነታችን ሰፋ? ለምን እድገት ህልም ሆነብን? ለምን ጠግበው ከሚያድሩ ሆዶች ይልቅ ተርበው የሚያድሩ ሆዶች በዙ? ለምን እስክሪብቶ ከጨበጡ ህጻናት ይልቅ ሜዳ ላይ የሚውሉ ህጻናት በረከቱ? ለመሆኑስ ጥያቄዎቻችን ማብቂያ አላቸው? አይመስለኝም። እኔም ማነሳው የፖለቲካ ጥያቄዎችን ሳይሆን የሰብአዊነት ጥያቄዎችን ነው። እኔ ግሌን ብናገር ከምንም በላይ ሰው መሆንን ቅድሚያ ሰጠዋለሁና። ሆኖም ግን ለዚህ ሁሉ ችግርና ጥያቄዎቻችን መፍትሄው አንድና አንድ ነው፣ ፍቅር። እኛ ብቻም ሳንሆን የዓለም ሁሉ ችግር መንስኤው የፍቅር ማነስ ነው። እኛ ኢትዮጵያውያኖች የዓለም ሁሉ ዱላ የበረታብን ፍቅር ስለጎደልን ነው። አለቅጥ በቀጫጭኑ ተሰነጣጠቅን። አንድነት ስለጎደለን ማንም እየገነጠለ ይጥለናል። በውጪ ካለ ጠላት ይልቅ በውስጥ ያለ ጠላት በእጅጉ ይበረታል የሚል የአፍሪካውያኖች አባባል አለ። የእኛም እውነታ ከዚህ አይርቅም። የራሳችን ትልቁ ጠላት ራሳችን ነን። የዋህነቴ ካልተዋጠላችሁ ይቅርታ። እኔ ግን የማምነው ማናችንም ብንሆን ኢትዮጵያ አሁን ለገጠማት ችግር ተጠያቂ ነን። አንዳችንም ብንሆን እንደ ጲላጦስ እጃችንን ታጥበን ንጽህናችንን ለማስመስከር አንችልም። ፍቅር የለንም። ራስ ወዳድነት ተጠናውቶናል። እኔ ብቻ ልበልጽግ፣ እኔ ብቻ ሆዴን ልሙላ ስንል ተያይዘን ማለቃችን ነው። ለሀገራችን እኮ በእኛ በእያንዳንዱ ኢትዮጵያውያን ልብ ውስጥ ትንሽ ፍቅር ቢያድር፣ ትንሽ ፍቅር ቢያድር ቢያንስ ጥቂት ሰዎች በልተው አያድሩ? ቢያንስ ጥቂት ህጻናት ትምህርት አያገኙ? ቢያንስ ጥቂት አዛውንቶች ጎናቸውን አያሳርፉ? አስተዋጽኦ እኮ ትልቅና ዓለም ሁሉ የሚያየው መሆን የለበትም። እያንዳንዳችን ሌላውን ለመርዳት የሚያስፈልገን ገንዘብና እውቀት ሳይሆን መጀመሪያ ፍቅር ነው። አዎ ፍቅር። ነጋዴው የኔ ብቻ ኪስ ይዳብር ባይል፣ መምህሩ ከተማውን ብቻ ላበልጽግ ባይል፣ የመንግስት ሰራተኛው እኔ ብቻ ሆዴን ልሙላ ባይል፣ ፖለቲከኛው እኔ ብቻ ልንገስ ባይል፣ ወጣቱ እኔ ብቻ ልንቃ ባይል፣ እያንዳንዳችን ለአንድ ተጨማሪ ኢትዮጵያዊ ብናስብና ትንሽ ፍቅር ቢያድርብን ለውጥ አይኖርም ትላላችሁ? እስቲ ዛሬ ራሳችንን አንድ ጥያቄ እንጠይቅ። እኔ ለሀገሬ ምን አደረግኩላት እንበል። ሀገር ማለት ሕዝብ ነው ብሏልና ጸሐፊው፣ እኔ ለሕዝቤ ምን አደረግኩለት ብለን ራሳችንን እንጠይቅ። አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን በረሃብ እየተቆሉ፣ በረሃብ እያለቁ፣ በድህነት እየተሸማቀቁ፣ በዘር መጣላታችን፣ በፖለቲካ ጀርባ መሰጣጠታችን ምን ይባላል? እንኳን ኢትዮጵያዊነትን የሚያህል የሚያስተሳስረን ትልቅ ነገር ኖሮን ይቅርና ሰው መሆናችን ብቻ በቂ አልነበረምን? ወገናችን እኮ በወገኑ ተስፋቷል።
ሆዳችንን ለመሙላት የምናጋጥጠው እኮ ወደ ወገናችን ሳይሆን ወደ ባዕዱ ነው። ለምን? የችግራችን ሁሉ መንስኤዎቹም መፍትሄዎቹም እኛ ነን። እረ ራሳችንን መበደል ይብቃን። ወገን የወገኑን ደም መጠጣት ይብቃ። ሙስና ማለት ከድሃ መንጋጋ ምግብ መንጠቅ መሆኑን ብዙዎቻችን አናውቅም። ትክክለኛው ሀገር ወዳድነት ኢትዮጵያን ማስቀደም መሆኑን አብዛኛዎቻችን አልተረዳነው። ሆዳም፣ ራስ ወዳድ፣ ዘረኛ ትውልድ እዚህ ላይ ይብቃ። ለሁሉም መፍትሄው ፍቅር ነው። ራሳችንን እንውደድ፣ ቤተሰባችንን፣ ወገናችንን፣ ሀገራችንን እንውደድ። ከምንም በላይ፣ ከምንም በላይ ፈጣሪያችንን እንውደድ። ሰው በሚወደው ነገር ይደራደራል እንዴ? በፍጹም። እና መፍትሄ ያልኩት ፍቅርን ነው። ስግብግብ ካልሆንን ያለን በቂ ባይሆንም መበርከት ይችላል። ምናልባት ሀገር በእንዲህ አይነት የዋህነት አትመራም የሚሉ ይኖራሉ። ግን ከፍቅርና ከአንድነት በላይ መፍትሄ ያለው ካለ ይቅረብ። እናም ፈጣሪ በእያንዳንዱ ኢትዮጵያዊ ልብ ውስጥ ፍቅርን ይዝራ። የሁሉም ነገር መፍትሄው ፍቅር ነውና እያንዳንዳችን የኢትዮጵያ ችግርና መከራ ውስጥ እጃችን አለ። እንደ ጲላጦስ እጁን መታጠብ የሚችል ማንም ኢትዮጵያዊ አይኖርም። በመጨረሻ አንድ ነገር ልናገር። አሁን ጽሁፌን ሳጠናቅቅ ራሴን ለሀገሬ ምን አደረግኩላት ብዬ ጠየቅኩኝ። ምላሽ አጣሁ። እናንተስ ምላሽ ይኖራችሁ ይሆን?
ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።